በሎስ አንጀለሱ የሰደድ እሳት የሟቾች ቁጥር 10 ደረሰ። ኢትዮጵያ የአክሲዮን ገበያ አስተዋወቀች። የደቡብ አፍሪካ ፖሊስ ታግተው የነበሩ እርቃናቸውን ያገኛቸውን 26 ኢትዮጵያውያን መታደጉን አስታወቀ። በሁቲ አማጽያን የተመታው የነዳጅ ጫኝ መርከብ ደቅኖት የነበረው የብክለት ስጋት ማስቀረቱን ወይንም ማስቀረት መቻሉ ተነገረ። የሚሉት ይገኙበታል። ወደ ዝርዝሩ እናመራለን። በሎስ አንጀለሱ የሰደድ እሳት የሟቾች ቁጥር 10 መድረሱ ነው የተነገረው። በሺዎች የሚቆጠሩ ቤቶችን ያወደመውና እስካሁን ቁጥራቸው 10 የሚደርሱ ሰዎችን የገደለውን ሰደድ እሳት ለመቆጣጠር የእሳት አደጋ ሰራተኞች ዛሬ ለአራተኛ ተከታታይ ቀን እሳቱን ለማጥፋት በያዙት ብርቱ ግብግብ ቀጥለዋል። ለጊዜው ፍጥነቱን ቀንሶ የሚነፍሰው ነፋስ የከሰተውን መልካም አጋጣሚ በመጠቀም ውሃ የሚረጩ ሄሊኮፕተሮችን ጨምሮ እስከ ማለዳው ድረስ ሌሊቱን ሳያቋርጡ ስራቸውን መቀጠላቸውም ተዘግበዋል። ከትላንቱ ጀምሮ እየቀነሰ የመጣው ቃጠሎ ይበልጥ በቁጥጥር ስር ሲውልና የእሳት አደጋ ሰራተኞች ፍርስራሹን ማንሳት የሚችሉበት ሁኔታ ሲፈጠር የሟቾቹ ቁጥር ከዚህም ሊጨምር ይሆን ይችላል ሲሉ ባለስልጣናቱ አስታውቀዋል። ፕሬዚዳንት ጆ ባይደን ሰደድ እሳትን ለመከላከል የሚወሰደውን የፌዴራል መንግስት ምላሽ አስመልክቶ ለመወያየት ዛሬ አርብ የሚመለከታቸውን ከፍተኛ ባለስልጣናቶቻቸውን ሰብስበው እንደሚያነጋግሩ ዋይት ሀውስ ገልጧል። በሌላ በኩል ባይደን ትላንት ከቀትር በኋላ በሰጡት አስተያየት በሎስ አንጀለስ የደረሰው ከመቼውም የከፋ ያሉት ቃጠሎ ሰደድ እሳትን ለመዋጋት የሚያስፈልገውን የፌዴራል መንግስቱን አቅምና ተጨማሪ የገንዘብ ድጋፍ ለካሊፎርኒያ መመደቡን አመልክተዋል። ፕሬዚዳንቱ ሲያስረዱም ገንዘቡ ለተጎጂዎች ለ180 ቀናት ጊዜያዊ መጠለያ፣ አደጋ የሚያስከትሉ ነገሮችን ከአካባቢው ለማስወገድ፣ ለፈጥኖ ደራሽ ሰራተኞች ደሞዝና ሕይወትን ለመጠበቅ የሚያግዙ ወጪዎችን ሙሉ በሙሉ ለመሸፈን ይውላል ነው ያሉት። በተያያዘ ሌላ ዜና የኢትዮጵያ ውጭ ጉዳይ ሚኒስቴር መስሪያ ቤት በትዊተር አማካኝነት ባስተላለፈው መልእክት እጅግ ከፍተኛ ውድመት ያደረሰ ያለው የሎስ አንጀለሱ ሰደድ እሳት በሰው ሕይወት የብዙ ሺዎችን መፈናቀል እንዲሁም በንብረትና በተፈጥሮ አካባቢ ላይ ያደረሰው ብርቱ ጉዳት ክፉኛ ያሳዘነው መሆኑን አመልክቷል። ኢትዮጵያ የአክሲዮን ገበያ ጀምራለች። ኢትዮጵያ ዛሬ አርብ የአክሲዮን ገበያ መጀመሯን ይፋ አድርጋለች። እርምጃው እየተዳከመ የመጣውን ኢኮኖሚዋን ነጻ ለማድረግ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ከያዙት ጥረት የቅርብ ጊዜው ተደርጎም ተወስዷል። በአክሲዮን ገበያው የተመዘገበው የመጀመሪያው ኩባንያ መንግስታዊ ኢትዮ ቴሌኮም ሲሆን የተለያዩ ባንኮችና የመድን ኢንሹራንስ ኩባንያዎችን ጨምሮ በደርዘን የሚቆጠሩ ሌሎች የንግድ ተቋማትም በቅርቡ ይቀላቀላሉ ተብሎ ይጠበቃል። በ2010 ዓ.ም. ሀገሪቱን የመምራት ስልጣን ከያዙ በኋላ በመንግስቱ ቁጥጥር ስር ያለውን ኢኮኖሚ ለነጻ ገበያና ለውጭ መዋለ ነዋይ አፍሳሾች ክፍት ለማድረግ ያላቸውን ፍላጎት ያመለከቱት አብይ እንደ አውሮፓውያን የዘመን አቆጣጠር ከ2020 እስከ 2022 በነበረው ጊዜ በሰሜን ኢትዮጵያ የተካሄደውን አስከፊ የእርስ በርስ ጦርነት ጨምሮ በሀገሪቱ እየተካሄዱ ያሉ ግጭቶችን ተከትሎ ዩናይትድ ስቴትስ በኢትዮጵያ ላይ የጣለችው ማዕቀብ የኢኮኖሚ ተሃድሶው እንደተባለው መሄድ ያለመቻሉ ተዘግቧል። የኢትዮጵያ መንግስት ባለፉት ቅርብ ወራት ውስጥ የውጭ መዋለ ንዋይ ለመሳብ በሚል በርካታ የኢኮኖሚ ተሃድሶ እርምጃዎችን መውሰዱም ይታወቃል። በቅርቡም የሀገሪቱ ፓርላማ የውጭ ባንኮች ኢትዮጵያ ውስጥ ቅርንጫፎችን እንዲከፍቱ የሚፈቅድ ሕግ አጽድቀዋል። ሆኖም ሕጉ የዓለም አቀፍ ኩባንያዎች ይዞታ እስከ 49% የሚሆነውን የአክሲዮን ድርሻ ብቻ እንዲይዙ ነው እገዳ የሚያደርገው። በሌላ ተዛማች ዜና የኢትዮጵያ መንግስት ባለፈው የጥቅምት ወር ያዘጋጀው የመጀመሪያው የኢትዮ ቴሌኮም አክሲዮን ሽያጭ እስከ 10% የሚሆነውን የአክሲዮን የመሸጥ ፍቃድ የሚሰጥ ነው። ኢትዮጵያ የሀገሪቱ መገበያያ የሆነው ብር የዶላር መግዣ ዋጋ በነጻ ገበያ እንዲወሰን የሚያስችል ከፍተኛ የምንዛሪ ዋጋ ማሻሻያ ለውጥ ባደረገች ባለፈው ሐምሌ ወር ይፋ መገለጹ አይዘነጋም። ይሁንና የኢትዮጵያ ብር የዶላር አቅም ይበልጥ መዳከም እየታየበት መጥቷል። ኢትዮጵያ ከ1967ቱ የአጼ ኃይለሥላሴ መንግስት መውደቅና ማርክሳዊ ስርዓት ያራምድ የነበረው የደርግ ኢኮኖሚውን በመንግስት ቁጥጥር ስር ከዋለበት ጊዜ አንስቶ ባለፉት 50 ዓመታት ጊዜ ውስጥ የአክሲዮን ገበያ አልነበራትም። በደቡብ አፍሪቃ ፖሊስ ታግተው የነበሩ እርቃናቸውን ያገኛቸውን 26 ኢትዮጵያውያን መታደጉን አስታውቋል።
ህገወጥ አዘዋዋሪዎች እንደሆኑ በሚጠረጠሩ ግለሰቦች በአንድ ቤት ውስጥ ታግተው የነበሩ 26 ኢትዮጵያውያንን እርቃናቸውን ማግኘቱን ነው የደቡብ አፍሪካ ፖሊስ ዛሬ አርብ ያስታወቀው። ፍልሰተኞቹን ከማዳኑ በፊት 30 የሚሆኑቱ በተሰበረ መስኮት ሾልከው ሳያመልጡ እንዳልቀረም የገለጸው ፖሊስ በአካባቢው ተደብቆ ሊሆን እንደሚችልም አስታውቋል። በተደረገው ቅድመ ማጣራት 26ቱ ኢትዮጵያውያን ሳንድሪንግሃም በተሰኘ ከጆሃንስበርግ በስተሰሜን ከሚገኝ መንደር መኖሪያ ቤት ውስጥ እርቃናቸውን ሆነው ማንነታቸውን የሚያመለክቱ ሰነዶች ሳይኖራቸው ታግተው ባሉበት ነው ፖሊስ ያገኛቸው። የተሰበረ መስኮትና አጥር የተመለከቱ ነዋሪዎች ሐሙስ ምሽት ላይ ለፖሊስ ጥቆማ ማቅረባቸውም ተገልጧል። በደረሰው ጥቆማ መሰረት የተንቀሳቀሰው ፖሊስ 15ቱን እርቃናቸውን እንደሆኑ ሲያገኝ 11 የሚሆኑት ደግሞ ለማምለጥ ባደረጉት ሙከራ ሰውነታቸው በመቁሰሉ ወደ ሆስፒታል ተወስደዋል። በአጠቃላይ በቤት ውስጥ ተይዘው የነበሩት ኢትዮጵያውያን ፍልሰተኞች 60 እንደሚሆኑ የገመተው ፖሊስ ለምን ያህል ጊዜ ተይዘው እንደቆዩም ለጊዜው አይታወቅም ነው ያለው። ሶስት የሚሆኑት ኢትዮጵያውያን በሕገወጥ አዘዋዋሪነት ተጠርጥረው መያያዛቸውንም ፖሊስ አስታውቋል። ባለፈው ነሐሴ በዛው አካባቢ 80 ኢትዮጵያውያን ኢሰብአዊ በሆነ ሁኔታ ካለበቂ ምግብና የንጽህና ሁኔታ በአንድ ቤት ውስጥ ተዘግቶባቸው ማግኘቱን ፖሊስ አስታውሰዋል። በአፍሪቃ በኢንዱስትሪ የበለጸገችው ደቡብ አፍሪቃ የተሻለ ኑሮ ፍለጋ ሀገራቸውን ለቀው ለሚወጡ ፍልሰተኞች መስህብ መሆኗ ይታወቃል። በሁቲ አማጽያን የተመታው የነዳጅ ጫኝ መርከብ ደቅኖት የነበረው የብክለት ስጋት ማስቀረት መቻሉ ተነገረ። በየመን ሁቲ አማጽያን ጥቃት ከደረሰበት በኋላ ለበርካታ ሳምንታት ሲቃጠል የቆየው የነዳጅ ዘይት ጫኝ መርከብ ቀይ ባህር ላይ ከፍተኛ መጠን ያለው ብክለት እንዳያስከትል አሳድሮት የነበረውን ስጋት ማስቀረት መቻሉን አንድ የግል በጸጥታ ጉዳዮች ላይ የተሰማራ ተቋም ዛሬ አስታውቋል። 1 ሚሊዮን በርሜል መጠን ያለው ድፍድፍ የነዳጅ ዘይት ጭኖ በመጓዝ ላይ ሳለ እስራኤል በጋዛ የምታካሄደውን ጦርነት በመጻረር ዘመቻ የከፈቱት በኢራን የሚደገፉ ሁቲዎች ጥቃት የደረሰበት መርከብ እንዳያስከትል የተፈራውን ብክለት ማስቀረት መቻሉን የተገለጠው። የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት በአደጋው ወቅት የፈሰሰው ነዳጅ እንደ አውሮፓውያን የዘመን አቆጣጠር በ1989 በአላስካ ደርሶ ከነበረው የኤክሶን ቫልዴዝ አደጋ በ4 እጥፍ ሊከፋ ይችላል ሲል ስጋቱን በጊዜው መግለጡም የሚታወስ ነው። አደጋውን ለማስቀረት ከአውሮፓ የባህር ኃይል ጋር የተሰማራው አምብሬ የተባለ ድርጅት አማጽያኑ ባጠመዱት ፈንጂ የተጎዳችውን መርከብ ለማስወገድ፣ እሳቱን ለማጥፋትና የተረፈውንም ነዳጅ ዘይት ለማራገፍ ወራት እንደፈጀበት ተመልክቷል። በመጨረሻም ምንነቱ ያልተለየ ነገር ትላንት በኢትዮጵያ በሰማይ ላይ ሲንቀሳቀስ መታየቱን የሚጠቁም መረጃ ደርሶኛል ሲል የኢትዮጵያ ስፔስ ሳይንስ ሶሳይቲ አስታወቀ። ትላንት ከምሽቱ 1 ሰዓት ተኩል አካባቢ በሀገሪቱ ደቡብና ደቡብ ምዕራብ ክፍሎች ሰብሰብ ያለና በከፍተኛ ፍጥነት የሚንቀሳቀስ ነገር ሰማይ ላይ መታየቱን የሚያመለክት ሪፖርት ደርሶኛል ሲል የኢትዮጵያ ስፔስ ሳይንስ ሶሳይቲ አስታውቋል። ድርጅቱ በፌስቡክ ገጹ ላይ ባሰፈረው ጽሑፍ በሰማይ ላይ የታየው ነገር የጠፈር ፍርስራሽ አካል አሊያም ፀሐይን ከሚዞሩት አነስተኛ አለት መሰል አካላት ወይም ሜትሮይድ ፍንካች ሊሆን እንደሚችል ግምት ያሳደረ መሆኑንም ጠቁሟል። ወደ ደቡባዊ የአገሪቱ ክፍል ወዳለ አቅጣጫ በከፍተኛ ፍጥነት በሰማይ ላይ ሲምዘገዘጉ እንደነበረም ደረሰኝ ካለው የቪዲዮ ምስል መመልከት መቻሉን ጨምሮ ገልጧል። የክስተቱን ምንነት በተጨባጭ ለመረዳት ሁኔታውን በቅርብ እየመረመረ መሆኑን ገልጦ የደረሰበትንም እንደሚያሳውቅ አመልክቷል።